አንድ ጓደኛዬ እንዴት አድርጎ businessman እንደሆነ ልንገራችሁ። ካፌ መክፈት ይፈልጋል እና በገባንበት ካፍቴሪያ የእሱ ቢሆን ጠረጴዛው እንዴት እንደሚያደርገው፣ waiters like እንዴት አድርጎ waiter ኦቹን እንዴት እንደሚያደርጋቸው እና dressing, waiter dressing ደግሞ እንዴት አድርጎ እንደሚያለብሳቸው waiter ኦቹን፣ ሙሉ ነገሩን፣ even ማኪያቶ ራሱ ቀምሶ እንዴት እንደሚሰራ ምናምን በራሱ ካፌ እያስመሰለ ይነግረን ነበር። በጣም ብዙ ጊዜ ያወራ ነበር። ግን መክፈት ይፈልጋል። ካፌ መክፈት እቅድ ሲኖረው ማስታወሻ ደብተር ገዝቶ አንድ ለሱ ብቻ ማስታወሻ ይይዝ ነበር። አንዳንድ comment ኦችን ሲሰማ ይጽፋል። ምን አይነት ካፌ እንደሚኖረው ይጽፋል። እንዳልኳችሁ 8 ሰዓት already ተይዟል። ተቀጥሮ ነው የሚሰራው government መስሪያ ቤት። ስለዚህ በቃ ምንም ሰዓት የለውም፣ ገንዘብም የለውም። ደሞዙ ያን ያህል ነው። ያው ሽክ እንላለን እንጂ ብዙ ደሞዝ አልነበረም። እና እንደዛ እያደረገ ይጽፍ ነበር፣ አየው ነበር። አንድ 2-3 አመት በቃ ተጨንቆ ነበረ፣ ካፌ ሊኖረኝ ይገባል እያለ ማለት ነው። ካፌ ቢኖረኝ እንዴት customer service ኡ እንዴት እንደማደርገው እያለ እንትን ያደርጋል። Test ም ያደርጋል። በቃ ያያል በራሱ በውስጡ ማለት ነው። እና ከ3 አመት ከ4 አመት፣ አዎ ከ4 አመት በኋላ ምን አደረገ? ማታ ማታ ካፍቴሪያ ተቀጠረ። እቃ የሚያቀርቡለት እነማን እንደሆኑ አወቀ። ሰራተኞች እንዴት እንደሚቀጠሩ፣ አያያዝ ሰራተኛ፣ ደንበኛ አያያዝ፣ በጣም ብዙ ነገር፣ ደንበኛ ምን እንደሚወድ፣ ስለ ሁሉ ነገር አጠና በማስታወሻ እየያዘ። ከዛ በኋላ ከፈተው ማለት ነው። በአምስት ጠረጴዛ በአራት ወንበር ከፈተው በትንሽዬ አድርጎ። በኋላ ትልቅ ካፍቴሪያ ሆኗል። አሁን ሸጦት ወደ ሌላ ቢዝነስም ሄዷል። አሁን ልላችሁ የፈለኩት ከዛሬ ዛሬ የሆነ አይታችሁ የሆነ ሰው ያደረገውን ወይ የእናንተ interest ሆኖ ማድረግ ትችላላችሁ። ግን ዛሬ አይሆንም። ዛሬ ስለማይሆን የትም ስሩ የትም፣ አሁን ምንም እንኳን እጄ ላይ የለም የምትሉ ሰዎች እንኳን ማድረግ እንደምትችሉ ልነግራችሁ እወዳለሁ። እና ማድረግ ያለባችሁ ነገር ግን በማስታወሻ እየያዛችሁ በየጊዜው እየጨመራችሁ በዛ መስመር እየጨመራችሁ ነገሮችን ብትመጡ፣ እያወቃችሁ ሰዎች እየተዋወቃችሁ በዛው መስመር አዳዲስ ሰዎች እየተዋወቃችሁ ብትመጡ ይሄንን ልነግራችሁ እወዳለሁ። አመሰግናለሁ።